ብሩክታይት፣ ይገርምሻል፣ አንዳንድ ሰው ኑሮ ለማሸነፍ ብዙ ይጥራል፣ ይግራል፣ ብዙ የማያደርገው ነገር የለም። አንዳንድ ደግሞ የዛን ያህል ደግሞ ሰነፍም አለ፣ የማይሰራ እና ዝም ብሎ complain የሚያደርግ ሰው አለ። ምን ትያለሽ እንደዚህ አይነት ሰው?
በጣም የሚገርም ነው። እንግዲህ በጣም ብዙ አይነት ሰዎች አሉ።
ብዙ አይነት ሰዎች አሉ።
ጠንካራ የስራ ባህል ያላቸው ሰዎች እንዳሉ የሌላቸውም ደግሞ አሉ። የሌላቸው ካላቸው እንግዲህ በደንብ መማር አለባቸው። ሊያ ሳሙኤል ዛሬ ደግሞ በውሎዋ የምታስቃኘን አንድ እናትን ነው። እንግዲህ ቀኑን ሙሉ ወተት በማመላለስ ይተጋሉ፣ ይለፋሉ። እንዳልከው በጣም የስራ ባህሪያቸው የሚበረታታ ነው። እስቲ የእነሱን ውሎ እንመልከት።
በጣም ጥሩ። መልካም ጊዜ ይሁንላችሁ።
እንዴት አደሩ?
ደህና አደርሽ?
አለሁ።
ግቢ። እንኳን ደህና መጣሽ። ግቢ።
እንኳን ደህና ቆዩኝ።
ግቢ።
እሺ፣ እሺ።
እሺ፣ ቁጭ በይ።
ራስዎን ያስተዋውቁን እስቲ።
ሃይማኖት ጥላሁን እባላለሁ። የምሰራው ወተት እያዞርኩ መሸጥ ነው። የገንፎ እህልም የሚያዘጋጅ የሚያዘኝ ካለ እሱን እሰራለሁ። አንድ ልጅ ያለችኝ እናቴም አለች። ሶስት ሆነን ነው የምንኖረው።
ልጅ አለችዎት?
አዎ።
ተማሪ አታግዞትም እንዴ ታዲያ በጠዋት?
ስታጠና አደረች እና ዛሬ ፈተና ነው። ለዚህ ነው የተኛችው እንጂ ታግዘኛለች።
የየቀን ውሎት ምን ይመስላል?
ወደ 11 ሰዓት እነሳለሁ። ወተት 11 ተኩል እቀበላለሁ። ጣፎ በመኪና ይመጣልኛል። ከጣፎ ጋሪ እዛ ኖህ ጋር ነው የማሳድረው። ጋሪ አመጣና እጭናለሁ። ከዛ በየመንገዱ በየቤቱ እያንኳኳ እየሰጠው እሄዳለሁ።
ስለዚህ ዛሬ ወተታችንን እንይዝና ቅቤም ተመዝኖ ይዘን ሄደን እንሰጣለን ማለት ነው። አብረን።
እሺ፣ ደስ ይለኛል።
ደህና አደራችሁ?
እንዴት አደርክ?
እንዴት ናችሁ?
ደህና አደርክ?
ወተት አለ?
አለ። ልታግዥኝ አይደል?
አዎ።
ይሄንን አንቺ ይሄን ቅጂ፣ እኔ ሚዛን ልመዝን።
ቅቤውስ ከየት ነው የሚመጣሉት?
ሞላሌ የሚባል ሀገር። አይብ ደግሞ ከሸንቱ እያዞርኩ ይገዙኛል። እዚህ እየመጣሁ ይገዙኛል።
ምን ያህል ጊዜ ሆኖት
አንድ 3 ዓመት ሆኖኛል።
ይሄን መስራት ከጀመሩ?
አዎ፣ በፊት ተሸክሜ በእንትን በጀሪካን ነበር የምሰራው። አሁን እንደምንም ሰው ምረዳኝ እኔ ራሴ የማጠራቀምኩና ይሄን ጋሪ ያሰራሁ። እስከ 10 ተምሬያለሁ። ባህር ዳር ነው ተወልጄ ያደግኩት። ወደዚህ ወደ ገጠሩ መጥቼ ነው። አይብ መመዝናለሁ።
በየቀን የሚያመጡት ሁሉም ያልቃል?
እንትኑ ወተቱ? አዎ። በጣም እንደሱ ስትሞዩ እዛ መንገድ ላይ ስንቀዳው ያስቸግራል።
ያስቸግራል።
ስለዚህ እንደዚህ ትንሽ ስመጣ ይታጠባል፣ ይታጠናል። ለነገ ready ይሆናል። እውነት።
ስለዚህ በኋላ ስራችንን ጨርሰን ስንመጣ
እናጥባለን፣ እናጥናለን። አዎ። እነዚህ አሁን ታጥበው ታጥነዋል።
ታጥነው ነው የተቀመጡ።
እንግዲህ እንሂድ፣ ወተትም ሳላፈላልሽ ደንበኞቻችን አረፈዱ እንዳይሉን ብዬ ነው። እንሂድና ስንመለስ
ስመጣ መጠጣት አይቀርም።
አዎ፣ ግድ ነው፣ ግድ ነው።
እሺ።
ወይ ማዚ፣ እንዴት አደርሽ? የፀጉር ቅቤ የለም፣ የምግብ ቅቤውን አመጣለሁ። ይኸው ፀሐዩ በጣም ከባድ ስለሆነ ይሄን አንቺ ታደርጊያለሽ፣ ይሄን እናደርጋለን።
ለእኔና ለእርሶ።
አሁን ስራችን ጀመርን ማለት ነው።
በጣም ነው የሚከብደው።
አዎ፣ ከባድ ነው በጣም። በጥንቃቄ።
አንዴ መንገድ ከሳተ በኋላ ለመመለስ ያስቸግራል።
ያስቸግራል።
ወተቱ ምናምን ግን አይደፋቦትም?
በዘዴ ነው የምነዳው።
መንገድ ላይ የሚሸጣሉ እንደ
አዎ፣ ይሸጣሉ።
ትርፍ ይዘው ነው የሚወጡት ኮንትራት ከሚሰጡት ባሻገር።
አዎ።
እሷም ወተት ፈልጋ ነው።
ወተት።
ወተት እንስጥሽ? እሺ።
1 ሊትር ሲሆን ከዚህ በዚህ እስከዚህ እስከ ምልክቱ።
በቀን ምን ያህል ሊትር ሸጠው ይጨርሳሉ?
50።
50 ሊትር።
አዎ።
ንክኪውን እንዴት እያደረጉ ነው? አሁን ይሄ እንግዲህ የኮቪድ ወቅት አስቸጋሪ ነውና ገንዘብ ሲቀበሉ እቃዎቹን ሲቀበሏቸው
ሳኒታይዘር እጠቀማለሁ። በቃ ምንም ብዙም አዎ፣ ብዙም ብር ደግሞ በቀን በቀን ብዙም ስለማን
ጥንቃቄ ያደርጋሉ። አብዛኛው ኮንትራት ነው።
ኮንትራት ስለሆነ ብዙም ንክኪ እንትን አንልም።
መንገድ ላይ ሰዎች ምን ይሉታል? እንግዲህ አሁን እርሶ አስፋልቱን ሰው በሚሄድበት መንገድ ላይ ነው ይሄን አገልግሎት እየሰጡ ያሉ። ሰዎች ሲያዩ ምን ይሉታል?
በጣም ያደንቁኛል፣ በጣም ያበረታቱኛል። አንቺ ትልቅ ሰው ሆነሽ ይሄን መስራትሽ የምትደነቂ ነሽ የማይለኝ ህዝብ የለም።
አስፋልት ላይ ነው እየሰሩ ያሉትና መኪኖች አያስቸግሮትም?
ያስቸግራል። ያው ግን በቃ ሰው የአዲስ አበባ ህዝብ በጣም ጥሩ ሰው ነው። ያሳልፉኛል፣ ትዕግስት ይጠብቀው። እንደውም አንዳንዴ ክላክስ ሲያደርጉልኝ ሁሉ ሌሎች ያላረጉት ይናደዳሉ። ለምን ታደርግባታለህ አንተ ይቺ እናት እንዲህ እየገፋች ጠብቃት፣ ወዶ ሁሉ ሊደባደቡ ምናምን የሚደርሱ አሉ። ለምን ክላክስ ታደርግባታለህ? በቃ ጠብቃት ለምን ምናምን ያሉ አንዳንድ ወርዶ ሁሉ የሚገፉልኝ አሉ። ከመኪና ወርዶ።
ይሄኛው ነገር አሁን እንደማየው በጣም አስቸጋሪ ነው ለመግፋትና እንዴት ነው ችሎ ሰርተው የሚገቡ?
ከባድ ነው በጣም። አዎ። እሰራለሁ ካልሽ ትሰሪያለሽ። በቃ
እንዴት ነው ወደ ወተት ስራ የገቡ?
ወደ ወተት ስራ የገባሁት 13 ዓመት ወተት ቤት ነው የሰራሁትና ድንገት አስወጣችኝና ግራ ገባኝ። አማከርኳቸው። ድሮ እዛ ወተት የምሰራ እዚህ አካባቢ ስለሆነ በጀሪካን ወተት እየተሸከምኩ አሁን ሰዎቹ ብዙ ሰዎች እኛ ጋር ማምጪ እኛ ጋር ማምጪ እያሉ እያልኩ እያልኩ ይሄንን አሰራው። እግዚአብሔር ይስጠው አንተ ነው የሚባል አለ፣ እሱ ረዳ።
ምን ላይ ነው ያሉት? ውጤታማ ነው ስራው?
እግዚአብሔር ይመስገን።
ግን ይሄ ነገር በጣም ከባድ ነውና ሱቅ ይዞ አንድ ቦታ ሆኖ መስራት አልሞከሩም?
አልሞከርኩም። ወደፊት አስቤያለሁ።
አዎ፣ አይ ፈታኝ ነው።
አዎ።
እኔ አልቻልኩትም እኮ።
አዎ፣ በጣም።
ሊያቆሙ ነው።
አዎ። እዚህ ጋር 1 ሊትር እዚህ ጋር የሚወስዱ ሴትዮ አሉ።
ምን እናድርግ? እዛ ቆይ እኔ ልጥራቸው።
ለሳቸው። እሺ፣ እዚህኛው ቢጫው በር።
እዛኛው በር ነው። ምን በጣም ያስቸግሮታል እዚህ ስራ ውስጥ?
ምንም ስራው አሪፍ ነበር። ይሄ ጋሪ ብቻ ነው የሚያበሳጨኝ። እዚህ ጋር አቆምና
እረፍት ልናደርግ ነው።
አይ የምን ማረፍ ነው? እረፍት የሚባል የለም። የምን እረፍት ነው?
ለምን አቆምን?
እዚህ ጋር አቆምና ለትንሹም ለትልቁም ወደ ውስጥ ከምገባ በጀሪካን ይዤ ሄጄ ሰፍሬ እንደገና ተመልሼ እመጣለሁ።
ጋሪን እዚህ አቁሙ፣ ማንም አይነካውም።
አዎ፣ ማንም አይነካውም አሉ ጥበቃዎች።
እንግዲህ ከፍ አድርገን እናቁመው እንዳይንሸራተት።
ቆይ እሺ እናምጣ። አለቀብኝ።
አለቀብን አይደል?
አዎ ላምጣ።
አዎ እኔ ላምጣ።
አታውቂውም አንቺ። እኔ ነኝ አንቆርቆሪ ከትልቁ ከ10 ሊትሩ ማምጣ።
መድከሞት ነው። እሺ ይሄ ልስጦት።
ችግር የለም እንግዲህ ግድ ነው።
እሺ
አይደለም ይቺ ማንቆርቆሪያ እሷን አይደል እሷ ማንቆርቆሪያን ብቻ ላምጣ። አሁን እንሂድ።
መጣ።
አዎ መልስ የለም እኮ
እስካሁን ቆሜ ቆሜ የት አሉ እያሉ ነበር ሰዎች እዚህ ጋር። ነይ ይኸው
አለን አለን። ይቅርታ በጣም ይኸው ይቅርታ በጣም።
እስካሁን ወተት ብቻ ነው እየሰጠን ያለ ነው።
አዎ ቅቤ አጋጣሚ የሚገዛ ሰው ነው እንጂ ዛሬ ትእዛዝ የለኝም።
ቅቤዎቹ የት ነው የሚሰጡት? አይቡ ቅቤው
ትእዛዝ ሲኖር እንደገና ደግሞ አጋጣሚ አልፎ አልፎ ነው የሚሸጠው እሱ።
እንደዚህ በየሰፈሩ እየዞሩ ሲሰጡ ውሾች አያስቸግሮትም? እኔ አሁን እዛ ስንቴ እንትን አስደንግጠውኛል።
አዎ ውሻ ግቢ ውስጥ አልገባም እንጂ ያስደነግጣሉ። ግቢ ውስጥ እንደምታዩ ነው፣ ተደጃፍ ነው የምመለሰው።
ለሚሰሩት ስራ ለብዙዎች አርአያ ይሆናልና እንዲሁ ደግሞ በሌላ ጎን ስራ የሚመርጡ እኔ የምፈልገው ስራ እስኪመጣ ብለው ለሚቀመጡ ሰዎች ምን ይመክራሉ እርሶ?
ልብስ አጥባለሁ። ምንም ነገር የምመርጠው ነገር የለኝም። ብቻ ብር ያገስገኝ ልመና አልሂድ።
አዎ እንደዚህ እየሰሩ ልጅዎን ያስተምራሉ።
አዎ እንጂ ወደፊት እኔ አላማዬ እንትን ሱቅ ለመክፈት ነው።
ምን ላይ መድረስ ያስባሉ?
በቃ ሱቅ ከፍቼ እየደከመኝም ነው። ይሄ እንደምታዩ ያስቸግራል።
አዎ በጣም
እንደዛ ነው እንጂ ትንሽ ጊዜ እስከሚደክመኝ ልስራ ብዬ ነው። ልታጠባለሁ።
ጥንቃቄ በጣም አስፈላጊ ነገር ነው።
አዎ በጣም በጣም አይ በተቻለ መጠን እየተጠነቀቅን ነው።
ኮቪድ አስቸጋሪ ደረጃ ደርሷል። ይጠነቀቃሉ።
ከሚሰጡት ሰው እኩል የእርሶም የየቀኑ ግማሽ አለ።
አዎ። ከዛ በወር እንትን እንደ ከፋይ ብር አዘጋጃለሁ።
ይከፍላሉ። የራስዎትን ወተት አውጥተው?
አዎ። ለምን ይሄ ከፍዬ ነው የማመጣው።
ሂሳብ ነው።
ሂሳብ ነው።
ስለዚህ እርስዎ የሚጠጡትን የወሯን ምን እናድርግ?
እከፍላለሁ። አዎ። አሁን አይብ ተባለ።
እስካሁን አይብ አልሸጥንም ነበር።
አሁን አይብ አለ፣ ፌስታ እናደርግለታለን። ግማሽ ልስጥና ልምጣ እዛ። ጋሪውን ይዘን ተምንሄድ እንዲህ ታጥፈን ነው ቅርብ ስለሆነ ለግማሽ ጋሪው ከሚሄድ እኔ ቀድቼ ልምጣ።
እሺ፣ የቱ ጋር? አዎ። እሺ።
እሺ።
ምንም አይነት አደጋ አጋጥሞት አያውቅም?
አያውቅም።
ከመኪናዎቹ ጋር
አያውቅም። እኔ ሳልሆን አንዳንዴ መኪኖችን ለእኔ ነው የሚጠነቀቁት።
በስራው ጥንካሬ በጣም የሚያደንቁት አርአያ የሚያደርጉት ማንን ነው?
ይቅርታ። ብዙ አለ፣ ብዙ ሰዎች አሉ፣ ብዙ ሴቶች አሉ።
አሁን ምን ቢመቻች ምን ቢደረግልኝ ስራው የተሳካ ይሆናል ጥሩ ነው የሚሉት ምን ቢሆን ነው?
ጋሪ ብትስተካከልኝ ራሴ ያስተካክለው ነበር። አሁን ጋሪው ነው ያስቸገረኝ።
ጋሪው ቢስተካከል፣ ሱቅ ውስጥ ሆኖ ቢሰሩት አንድ ቦታ ቁጭ ብለው የሚላክ ሰው እያለ ሳኒታይዘራችን እናርግና እንግዲህ እንደዚህ በየመንገዱ እየሄዱ ሲሰጡ ለሰው ምን አጋጥሞት ያውቃል?
እሱ የበለጠ እሺ።
የማይረሱት ገጠመኝ?
ምንም አጋጥሞኝ አያውቅም።
ጥሩም ሊሆን ይችላል፣ ጥሩም ያልሆነ።
እግዚአብሔር ስራ ላይ ስትሆኝ ይበጣጥሳል ይሉሻል፣ ወተቱ ምን ይሉሻል።
የመጨረሻችን ይመስለኛል። እሱ አልቋል አይደል?
አዎ።
ወተታችንን ልንጨርስ ነው፣ ትንሽ ነው የቀረችን።
እቤት ያፈላሁት አለ፣ እሱን እንጠጣለን።
ስለዚህ አሁን ደግሞ ቀሪ ውሏችን ምንድን ነው የሚሆነው? ወዴት ነው የምንሄደው?
ወደ ቤታችን ወተታችን እንጠጣለን። እርጉዝ የሰጠችኝ የገንፎ እህል እሱን አሰጣጣለሁ፣ ለቃቅማለሁ። ይህን ታጣጠብኩ በኋላ
እንደሱ አይነት ነገሮችንም ያዘጋጃሉ።
አዎ።
በጠዋት ነው የወጣ ነው ዛሬ። እንግዲህ ስንት ሰዓት ነው የሚጨራርሱት?
አይ ዛሬ ረፈደ ነው።
ብዙ ጊዜ
እስከ 4 ሰዓት ተኩል በቃ ጨራርሳለሁ። ከዛ ወደ ሌላው ስራ ይገባለሁ።
የማህበራዊ ኑሮ ላይ እንዴት ኖት?
ምን አንድ አይቀርብኝም። አሁን እንዳያመልጥሽ እንዴ!
ያልሄድንበት መች አለ?
እንዲህ ነው ይሉሽ ውሎ እንዲህ ነው የኔ።
እኔ በጣም ነው የማደንቆት በእውነት እኔ አልቻልኩትም እኮ በቃ
እውነት አመሰግናለሁ። አሁን እንደዚህ ነው ይሉሽ።
ጨረስን አድካሚውን ስራችን።
በጣም ሞትሽ አይደል?
ምን ያህል ነው ግን እድሜዎት?
55 ይሆነኛል፣ 60 ይሆነኛል። እዚህ ጋር እናቆመዋለን። ከዛ ዕቃ እናወርዳለን ማለት ነው። እዚህ ጋር
ቆይ አብረን እንያዘው እሱ።
እስቲ ነይ። አዎ ለሁለት ካልሆነ አይመችም። ተመስገን። አረፍ በይ እንግዲህ ሞትሽ። ግቢ ነይ፣ ግቢ ግቢ። አሁን ወተት አፈላልሻለሁ፣ ትበረቻለሽ። እንዴት አሪፍ ነገር መሰለሽ ወተት።
አሁን ምንድን ነው የሚቀረን ስራ?
አሁን የወተት እቃችን እናጥባለን። መጀመሪያ የገንፎ እህል የታዘዝኩታለኝ እሱን እናሰጣለን። ከዛ እቃችን እናጥባለን። ወተታችን ደርሷል። አሁን ወተት እንጠጣለን።
እሺ ኑ እርሶ እዚህ ጋር ቁጭ በሉ።
የለፋሽበትን እሺ፣ ስኳር ላምጣና
አዎ ብርጭቆው ቅድም ጥቁር ነበር፣ እየቀዱበት ሲመጣ ፎቶ የእርስዎና የልጆ ነው።
ይህን ለልደቴ የገና ዕለት ነው የተወለድኩት ብዬ ስለምላት በትክክል ማታውቀው እኮ እድሜዋ እንኳን እሷ እኔም አላውቀውም እድሜ፣ ግን ልደቴ እያለች ታከብራለች በየዓመቱ ማለት ነው። ይሄን አሰርታ ህዝብ የጎረቤት ሰው ሲላቀስ ነው የዋለው። ይሄንን ደግሞ ይኸውልሽ ማንበቢውማ የት አመታ እንዳሰራችው
የኔ ውድ እናት የኔ ልዕልት ለእኔ የዓለም አንደኛ ነሽ። ከዚህ በላይ ይገባሻል። አንቺ የሚያንስብሽ እንጂ የሚበዛብሽ ነገር የለም። በዚህ ዓለም ላይ ለእኔ ብለሽ ለሆንሽው ነገር ሁሉ አመሰግንሻለሁ። ያንቺን ውለታ ከፍዬ አልጨርሰውም፣ ምክንያቱም ከአቅሜ በላይ ስለሆነ። እማ ያን ሁሉ መከራ አልፈሽ ለዚህ ቀን ደርሰሻልና የኔ ውድ እናት መልካም ልደት ይሁንልሽ። እስኪ ሰለችሽ ድረስ ኑሪልኝ። ዓለም ላይ ያሉ መልካም ነገሮች ሁሉ ይገቡሻል ይላል። በጣም ነው የሚያሳዝነው። በጣም አስተዋይ ልጅ ናት። ስንት ዓመቷ ነው ነው ያሉኝ?
15 ዓመት ሊሆናት ነው። ጠጭና አሁን ወደ ስራችን እንሂድ።
እሺ
የሚታጠብም አለ ገና የገንፎ ሁሉ የሚሰጣጣል።
እሺ፣ እስኪበርድልኝ ድረስ እናጣጥፍ።
እሺ።
አዎ።
እሺ፣ አጠጪው።
በቃ እመጣለሁ። ይብረድና።
እሺ።
ይሄ አሁን ፀሐይ ይመታና ይፈጫል።
ይፈጫል። ከዚያ በኋላ ምን ጨረስን? ይሄንን አሁን ወተት እቃችን ነው የቀረን።
ምን ቀረን? እርስዎ በጣም ጠንካራ ለብዙዎች ምሳሌ መሆን የሚችሉ እናት ኖት። ከእርስዎ ጋር ስለዋልኩኝ በጣም ደስ ብሎኛል።
አመሰግናለሁ። እኔም ስለረዳሽኝ እግዚአብሔር ይስጥሽ።
በርቱ።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እሺ።